በዓለም አቀፍ ደረጃ በርካታ ሕዝባቸው ከዋናው የኃይል ማሰራጫ መስመር ውጭ የሆኑ ወይም off grid ከሆነባቸው ሀገራት መካከል ኢትዮጵያ ስሟ አብሮ የሚነሳ ሀገር ናት። 80% የሚሆነው ሕዝቧ አሁንም በገጠር የሚኖር መሆኑ ደግሞ ከዋናው የኃይል ማሰራጫ ኃይል መስጠት አቅም የሚጠይቅ በመሆኑ አሁንም ቀላል የማይባሉ ዜጎች ለኩራዝ ጭስ ተዳርገው ኑሮ እንዲገፉ አስገድዷቸዋል። ይህንን ችግር ለመፍታት ታዲያ በሌሎች የዓለም ክፍሎች የአፍሪካ አህጉርን ጨምሮ ከዋናው የኃይል ማሰራጫ ውጭ የሆኑ ዜጎችን ኃይል ተደራሽ ለማድረግ መለስተኛ በፀሐይ ኃይል የሚሰሩ የኃይል አማራጮች ወይም mini grid እና off grid የተሰኙ አማራጮችን በስፋት ይጠቀማሉ። ይህ በሌሎች ክፍለ ዓለማት ተሞክሮ ውጤት ያሳየውን በመለስተኛ የፀሐይ ኃይል የሚሰሩ የኃይል አማራጮችን በኢትዮጵያ በስፋት ተግባራዊ ለማድረግ በሚያስችሉ ጉዳዮች ላይም ውይይት ተካሂዷል። የተለያዩ ዓለም አቀፍ አልሚዎች፣ አጋር ድርጅቶችና ሌሎች የሚመለከታቸው ባለድርሻ አካላት በተሳተፉበት በዚህ የውይይት መድረክ በቀጣይ ሀገሪቱ ላቀደችው ብሔራዊ የኤሌክትሪፊኬሽን መርሃ ግብር ግብዓት የሚገኝበትም ነው ተብሏል።
የብሔራዊ electrification መርሃ ግብር ሁለት component ነው። አንደኛው በ grid ን በመቀጠል በማጠናከር የሚሰራ ስራ ሲሆን፣ ሁለተኛው ደግሞ grid ሊገናኙ የማይችሉትን በአጭር ጊዜ ውስጥ ከ grid ውጪ በ mini grid ወይንም ደግሞ በ solar home systems በማዳረስ አጠቃላይ ያሰብነውን የ100% access ለማግኘት እንዲረዳን ነው። ስለዚህ የግሉ ዘርፉን በደንብ በሚያሳትፍ መልኩ ስታንዳርዱን ጠብቆ ብዙ መሰናክሎችን በሚቀርፍ መልኩ ከመጀመሪያው ከወዲሁ ዝግጅት አድርገን እንድንገባበት እንደ መነሻ የሚሆን የውይይት መድረክ ነው።
የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ሙከራ ደረጃ በሀገሪቱ እየተተገበረ ያለው ይህንን ስራ በተጠናከረ መልኩ ለማስቀጠልና ልምድ ለመለዋወጥ መድረኩ አይነተኛ ሚና አለው ብለዋል።
በቅርቡ አሁን ዓለም ባንክ ወደ 450 ሚሊዮን ለዚህ ከ grid ውጭ ለሆኑት ለ mini grid እና ለ off grid ወደ 450 ሚሊዮን ገንዘብ ለመስጠት ነው እየተዘጋጀ ነው ያለው። So ይሄ ለዛ ሁሉ ግብአት ለመሰብሰብና ሁሉንም አበዳሪዎች በቅንጅት በጋራ እንዲሰሩ የጋራ የተፈጠረ የጋራ መድረክ ነው።
መድረኩ ላይ ተሳትፎ ያደረጉ የሀገር ውስጥና የውጭ ባለሀብቶች በበኩላቸው መድረኩ በኃይሉ ዘርፍ ለመሳተፍ ግንዛቤ እንደፈጠረላቸው ነው የሚገልጹት።
Currently, we are looking at is for the transmission network, and also we are looking at the mini grids to solve the majority of the people in the rural area, the demands.
በአሁኑ ሰዓት የእኛ ኩባንያ የኤሌክትሪክ መስመር ዝርጋታ ላይ እየሰራ ሲሆን መለስተኛ በፀሐይ የሚሰሩ የኃይል ጣቢያዎችን በኦሮሚያ፣ ሶማሌ፣ ጋምቤላ አካባቢዎች መገንባት ችለናል። በቀጣይ በገጠራማው የሚኖሩ ዜጎችን ችግር ለመፍታት መሰል ኢንቨስትመንቶችንም አጠናክረን እንቀጥላለን።
Currently, we are building some mini grid projects in the Somalia.
እንደ መልካም አጋጣሚ ነው የምናየው። ምክንያቱም መንግስትም ትኩረት የሰጠው ጉዳይ ነው። እንደገናም ደግሞ ሌሎች ለጋሽ ድርጅቶችም ለዚህም የሚያደርጉት ድጋፍ እየጠነከረ መሄዱ እኛም በዚህ በጀመርነው አጠናክረን እንድንሄድ የሚያግዘን ሆኖ ነው ያገኘነው።
Currently, around 1
መረጃዎች እንደሚያሳዩት በዓለም አቀፍ ደረጃ በአሁኑ ሰዓት 1 ቢሊዮን የሚጠጉ ዜጎች የኤሌክትሪክ ኃይል አያገኙም። ከዚህም ቁጥር መካከል ደግሞ ከግማሽ በላይ የሚሆኑት ኢትዮጵያን ጨምሮ ከሰሃራ በታች ያሉ አፍሪካውያን ናቸው። ይህንን ችግር ለመፍታትና ዜጎችን የኃይል ተደራሽ ለማድረግ ደግሞ መሰል የኃይል አማራጭ ፕሮጀክቶች ሚናቸው የጎላ ነው።
reliable.